መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ሰላም ውድ ተመልካቾቻችን፣ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ እያልን ዛሬ የምንገኘው ልዩ MHM Product ድርጅት ውስጥ ነው። የዚህ product ድርጅት ኃላፊ፣ ስራ አስኪያጅ እንዲሁም መስራች አጠገባችን ትገኛለች። ምን ይዛልን ቀርባለች? ምን አይነት ስጦታዎችስ ልትሰጠን ነው እዚህ ድረስ የጠራችን የሚለውን አብረን እንከታተላለን። እዚህ ድረስ አክብረሽ ስለጠራሽ እናመሰግናለን።
እሺ፣ እኔም አመሰግናለሁ። እንኳን አደረሳችሁ።
እንኳን አብረን
እስኪ ዝም ብለን ከመሄዳችን በፊት ልዩ ማናት? ለምንድን ነው እዚህ የመጣ ነው? የሚሰጠን ስጦታስ ምንድን ነው የሚለው ነገር ትንሽ ንገሪኝ።
እሺ፣ እኔ ያው ልዩ ወርቅ ቢረሳው እባላለሁ። የዚህ ድርጅት መስራችና ስራ አስኪያጅ ነኝ እና ያው የምናመርተው የሴቶች ንጽህና መጠበቂያ mainly ደግሞ የሚታጠብ ሞዴስና ፓንት እናመርታለን። ያው በሀገራችን ባለው የሴቶች ፍላጎትን ለማሟላት ያው የተቻለንን ያክል ለመወጣት ይሄን ስራ እየሰራን እንገኛለን ማለት ነው።
በጣም ሸጋ ነው። ይሄ product አሁን ገበያ ላይ ይገኛል? እኔ ስሰማ አሁን የመጀመሪያ ነው። የሚጠቀም ሞዴስ አላውቅም።
አዎ፣ ያው ይገኛል። እንግዲህ እስካሁን እኛም በቀን በአቅማችን ያስተዋወቅን ያለ ነው ይገኛል። በኢንተርኔትም ቢሮአችንም ድረስ በመምጣት ማግኘት ይቻላል።
ሱቆች ላይ አሁን እንደ ልብ ማግኘት ይቻላል ይሄን ነገር?
ያው ማከፋፈል የሚፈልጉ ሰዎች ካሉ መጥተው ማግኘት ይችላሉ። እኛ ጋር ግን በቂ የሆነ ምርቶች አሉ፣ እያመረትን እንገኛለን ማለት ነው።
ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው። ያው ሁላችንም እናውቀዋለን እንደዚህ አይነት ችግሮች ኢትዮጵያ ውስጥ በብዛት እንደሚስተዋሉ። እኛ እንደውም አዲስ አበባ ላይ ኖረን የአዲስ አበባ ሴቶች ምን ያህል እንደሚያጋጥማቸው እናውቃለን። ይሄንን ድርጅት ለማቋቋም ምን አነሳሳሽ? ማለቴ የሚገናኝ ነገር አለው ወይ ከአንቺ ጋራ?
ያው አንደኛ ሴት ነኝ፣ እንደ ማንኛውም ኢትዮጵያዊ ሁሉም ሴት ሊያጋጥመው የሚችለውን ነገር face አድርጌ ማልፍ ነኝ። ድሮም ያው ልጅ ሆነን ማንኛውም ኢትዮጵያዊ ይሄን ያክል በቂ የሆነ መረጃውም የለውም። ከቤተሰብም አቅም ጋር በተያያዘ ግዴታ የንጽህና መጠበቂያ መጠቀማችንም ስለማይቀር ችግር እንዳለ እረዳለሁ በራሴ በ life ኤ። ያም ሆኖ እንደገና ደግሞ ክፍለ ሀገር ሰርቼ አውቃለሁ። ጋምቤላ 2 ዓመት አገልግያለሁ እና እዛም ስሰራ በጣም ብዙዎቹ ያው የተፈናቀሉ ሰዎች እዛ ይገኛሉና እነሱም ለሕክምና ሲመጡ አንዳንዴ ሞዴስ በጣም እንደሚቸገሩ እሰማለሁ በተደጋጋሚ ማለት ነው። እና idea ው ነበረኝ፣ ለምን እንደዚህ ማምረት አንችልም? ለምንድን ነው እንደዚህ ቢያንስ እነሱ እንኳን በሚያውቁት ያው በብዛት የሚጠቀሙት የራሳቸውን ጨርቅ ነው፣ የራሳቸውን ልብስ ነው አጣጥፈው ምናምን የሚጠቀሙት እና ለምን ዘመናዊ በማድረግ ለምን አንጠቀመውም የሚል ሀሳብ ሁሌ አለ። እና ያን chance ኡን ሳገኝ የመስራት አጋጣሚውን እዚህ አዲስ አበባ መጥቼ መንግስትን ባመቻቸልን መሰረት ወደ ስራ ገባሁኝ ማለት ነው።
ብዙ ጊዜ ስለ ሞዴስ ሲወራ አንድ ትዝ የሚለኝ ነገር አለ። ልጅ ሆኜ ስንተኛ ክፍል፣ ሰባተኛ ክፍል ስምንተኛ ክፍል ሆኜ ማለት ነው፣ አባዬን መጠየቅ ፈራሁ የሞዴስ እና ቅንጦትም ነበር የሚመስለኝ የሞዴስ ብር ተቀብሎ ሞዴስ መግዛት በቃ ለቅንጦት ማውጣት እና በቃ ብርም ያላቸውን ብለሽ ታስቢያለሽ ምናምን፣ ምክንያቱም ቤትሽ ውስጥ ያለውን ነገር ታውቂዋለሽ። እና ፈርቼ ቤት ውስጥ የሚጣሉ ያረጁ ብርድ ልብሶች አሉ አይደል? የደብረ ብርሃን ብርድ ልብስ ወፍራሙ፣ እሱን አድርጌ ትምህርት ቤት ሄጄ እስክመለስ ድረስ የተላላጥኩበትን ቀን አስታውሰዋለሁ፣ አልረሳውም። አፍሬ መናገር ማለት ነው። አንደኛ ነገር ደፍረን የምናወራው አይደለም ከቤተሰብ ጋር። እንግዲህ ይሄ ከስንት ዓመት በፊት ነው፣ ግን አሁን ላይም አለ ይሄ ችግር።
በጣም ልክ ነሽ። በጣም ብዙዎቹ በቃ እንደዚህ አይነት ነገር እኮ ያጋጥማቸዋል ማለት ምንሰማው ነው። Research ኦችንም አንብበናል እና በብዛት የሚጠቀመው ብዙሃኑ ጨርቅ ነው። አሁን አሁን ድረስ አሁን አንቺ የምታወሪው ይሄን የዛሬ ስንት ዓመት ይሆናል፣ የተወሰነ gap ይኖረዋል መቼስ። አሁንም ግን እንደዛ አይነት ችግር ውስጥ የሚያልፉ ሴቶች አሉ በጣም።
እና እንደ ቅንጦትም ነው የምንገዛው አይደለም። አሁን ላይም አለን ማለት አይቻልም። ኖሮን ከኪሳችን አውጥተን የምንገዛው አይነት አይደለም ማለት ኑሯችንን ስለምናውቀው የብዙሃኑ የኢትዮጵያ ኑሮ ምን አይነት እንደሆነ ስለምናውቅ ማለት ነው። እና ይሄ ሞዴስ ምን ያህል ተመጣጣኝ ነው ዋጋ በዛው?
እና ዋጋው ተመጣጣኝ ነው እና ለአጠቃቀምም ቀላል ነው። ማለት ተመጣጣኝ ነው ሲባል እንዴት ነው? አሁን ለምሳሌ use and throw ሞዴስ የሚያገለግለው ለአንዴ ብቻ ነው። አንዴ ትገዣለሽ፣ ትጥይዋለሽ። ይሄንን ግን ማለት ነው ወስደሽ ማጠብ ትችያለሽ። ከ9 ወር እስከ አንድ አመት ድረስ፣ እንደውም አንዳንድ World Vision ላይ ያጋጠሙን ሰዎች ሲነግሩን እስከ 2 አመትም ድረስ ይጠቀሙበታል ሰዎቹ። እና ምንም አንደኛ natural ነገር ነው፣ cotton ነገር ነው፣ እንደ ጨርቅ ነው። ምንም ተፈጥሮን የጠበቀ ነገር ነው። ምንም ኬሚካል ነገር የለውም።
እያየሁት ነበረ።
ስለዚህ አዎ፣ አጠቃቀሙም ደግሞ ቀላል ነው። ላሳይሽ እችላለሁ።
በጣም የሚገርም ነው።
አዎ፣ ይሄ ፓንት ነው።
አብሮ ነው ፓንቱ እንትን የሚለው።
አዎ ፓንትና ሞዴሱን አንድ ነው። ይሄ አለ። ይኸውልሽ ይሄ ማጣበቂያ አለው።
ይሄኛው ነው ሞዴሱ።
ይኸውልሽ ይሄ ማጣበቂያ አለው። አምጪ ፓንቱን ላሳይሽ። ፓንቱ ላይ እንደማንም እንደ use and throw ሞዴስ እንደምትጠቀሚ እዚህ ጋር ታረጊና
ከኋላ ማጣበቅ።
ከኋላ ማጣበቅ ማለት ነው።
ይህ ነገር ገጠር ላይ ምን ያህል ተደራሽ ነው?
ያው እንግዲህ እኛ ያው እናንተንም ያው የምታግዙን አንዱ መንገድ እንደዚህ ሚዲያዎችን ማግኘታችን ሴቶችን ተደራሽ እንዲሆን ይረዳናል። እና ሴቶቹ ላይ እስካሁን ያው እንደምታውቂው ያው ገና ነን፣ እየሰራን ነው ያለ ነው። ግን ሴቶችን ተደራሽ ለማድረግ የምንችለውን የአቅማችንን እየሰራን ነው ያለ ነው አሁን። እና ያው ብዙዎችን ያው እያስተዋወቅን ነው ትምህርት ቤቶች ጋር፣ ጤና ጥበቃ ሚኒስቴር፣ አንዳንድ የትምህርት ቢሮዎችን እያናገርን ነበር እና encourage ነው የሚያደርጉን ብዙዎቹ፣ በጣም ደስ ይላቸዋል በ idea ዎቻችን ማለት ነው።
አዎ በጣም እኮ ችግር ነው አፍሪካ ሀገር ላይ በተለይ በስፋት እንደዚህ አይነት ችግሮች ይስተዋላሉ። ስለ ሴት ልጅ ተፈጥሮ፣ ስለ ሴቶች ያለን አመለካከት አሁን ላይ እንደውም እየተቀየረ ነው እንጂ ትንሽ ጫን ያለ ነው የምንኖርባት አህጉር ላይ፣ አህጉራችን ላይ። እና አንቺ ይሄንን ድርጅት መስርተሻል። ከዛ ባለፈ ደግሞ እንደዚህ አይነት የሚጠቅሙ ነገሮችን እየሰራሽ ነው። እንዴት ነው የሴቶችስ ተሳትፎ? ብዙ ሴቶች እዚህ እንደምታሰሪና ቤተሰባቸውን እንደሚያስተዳድሩ እናውቃለን። ስለሱም ቅድሚያ የሚሰጠውስ ነገር እንዴት ነው?
አዎ።
መስፈርትስ ትፈልጊያለሽ ወይ? እሱን ሁሉ ብታብራሪልን።
አዎ፣ እኔ ያው ሴትም ስለሆንኩኝ plus ያለውንም ሀቅ በሀገሪቱ ላይ ያለውን ሀቅ በመረዳት ሴቶች ማለት ብዙን ኃላፊነት ተሸክመው ነው የሚኖሩት እና ቅድሚያ ሴቶችን መደገፍ ማለት ቤተሰብሽን መደገፍ ነው። ቤተሰብን ሀገርን መደገፍ ነው። ሴቶችን መደገፍ መቻል ማብቃት መቻል ማለት ነው።
እውነት ነው፣ እውነት ነው።
ስለዚህ ሴቶችን ቅድሚያ እንሰጣለን በእኛ ድርጅት ማለት ነው። እስካሁንም ሴቶችን ነው ቀጥረን እያሰራን ያለ ነው። ጎበዞችም ናቸው በጣም እና plus የራሳቸውም ኃላፊነት ነው። እነሱም ለሌሎች የሚሰሩት ስለሆነ ደስ ብሏቸው ይሰራሉ ምርቱንም ማለት ነው። እና እንደዛ ነው።
እና ልዩ ይሄንን ስጦታ ስላበረከትሽልን በጣም እናመሰግናለን። እኛም የምንሰጣቸው እህቶቻችን ደስ እንደሚላቸው ተስፋ እናደርጋለን።
ደስ ብሏቸው እንደሚቀበሉ ተስፋ አለን። የተነሳሽበት ዓላማ በጣም የሚያስደንቅ ይበል የሚያሰኝ ነው። በጣም እናመሰግናለን እንደዚህ አይነት ሀሳብ ይዘሽ ሴቶችን ለማገዝ ስለተነሳሽ። ይሄንን አብዛኛው ሴቶች ጋር ተደራሽነት እንዲሆን እንመኛለን። ከዛ ባለፈ ከስር I think እንትኑ ይኖራል፣ አድራሻሽ ይኖራል ማግኘት ለሚፈልጉ ሰዎች አይደለ?
Okay።
እና እናመሰግናለን።
እኔም በጣም አመሰግናለሁ።
ተባረኪ።
ሴቶችን በእንደዚህ የአቅሜን የራሴን የ social ኃላፊነቴን በመወጣቴ ደስ ይለኛል በጣም እና በጣም አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።
እናመሰግናለን።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ እንኳን አደረሳችሁ ማለት የምትፈልጊው ሰዎች ካሉ፣ ማመስገን የምትፈልጊያቸው ሰዎች ካሉ እድል ልስጥሽ።
ላንቺም መልካም አዲስ ዓመት።
እሺ፣ በጣም አመሰግናለሁ። መጀመሪያ ማመስገን የምፈልገው እግዚአብሔርን ነው ለዚህ ስላበቃኝ። ሁለተኛ የሀገሬን ሕዝብ ሰላሙን አግኝቶ ሁሉም ሰው ተከባብሮ ሴቶችም የሚፈልጉትን ነገር ተሟልቶላቸው በደስታ እንዲኖሩ አዲሱም ዓመት መልካም እንዲሆንላቸው ለሁሉም ኢትዮጵያ እመኛለሁ። አመሰግናለሁ። መልካም አዲስ ዓመት።
ለአንቺም መልካም አዲስ ዓመት ይሁንልሽ።
እናመሰግናለን።
እግዚአብሔር ያክብርልን።
እሺ፣ እኔም አመሰግናለሁ።
እናመሰግናለን ልዩ። እንደ አንቺ አይነት ያሉ ኢትዮጵያውያንን ያብዛልን እንላለን። ስጦታችንን እንቀበላለን።
እሺ፣ ደስ ይለኛል።
እሺ፣ እሺ፣
እናመሰግናለን።
እናመሰግናለን። መልካም አዲስ ዓመት።
እኔም መልካም አዲስ ዓመት ይሁንላችሁ።
አመሰግናለሁ ሶስት ስለሰጠሽ።
እናመሰግናለን። መልካም አዲስ ዓመት ይሁንልሽ።
ሰላም፣ እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። ይህ ዓመት በጎ ነገር የምንሰማበት፣ ሰላም በሀገራችን ላይ ወርዶ የምናይበትና ሕዝባችን በጎ ሕይወት የሚጀምርበት እንዲሆንልን እየተመኘው ምህረቱ አልልኝ እባላለሁ። ከእኔም ለእህቴ በጎ አድራጎት ማህበር ነው የመጣሁት። እኔም ለእህቴ በጎ አድራጎት ማህበር በድሬዳዋ የተመሰረተ፣ በድሬዳዋ ልጆች ተመስርቶ የድሬዳዋ ሴት ተማሪዎችን እንደዚሁም ደግሞ የምስራቁን የኢትዮጵያን ክፍል ሴት ተማሪዎች በንጽህና መጠበቂያ ቁሳቁሶች ለመርዳት ዓላማ አድርጎ የተነሳ ማህበር ነው። ይህንን ስራችንን አይቶ አርትስ ቴሌቪዥን እና ልዩ ኤምኤችኤም የንጽህና መጠበቂያ ድርጅት 200 የንጽህና መጠበቂያ ቁሳቁሶችን በስጦታ መልክ አበርክቶልናል። እንግዲህ ሀገራችን ላይ ብዙ ልናወራባቸው የሚገቡ ጉዳዮች ነገር ግን እንዳናወራባቸው አስበን የዘጋናቸው ነገሮች አሉና ከነዛ መካከል የሴት ልጅ የወር አበባ ህመሞች፣ የሚያስፈልጋት ቁሳቁስ፣ እነዛ ነገሮች በሚፈጠሩበት ሰዓት ላይ psychologically፣ emotionally፣ physically የምታሳልፋቸውን ነገሮች ለማውራትም ለማሰብም አንመርጥም እና የራሷ ሸክም ወይም ደግሞ አንድ ሴት ብቻዋን የምትወጣው ነገር አድርገን አምነን ተቀብለነዋል። እና ይሄንን ነገር ደግሞ መስበርና ማቆም ማሻሻል ያለብን ደግሞ እኛ ነን። እንደማምነው ወጣት የነገ generation ወይም ደግሞ የነገ ተስፋ አይደለም፣ የአሁን ትውልድ ነን እና እንደ አሁን ትውልድ መስራት አለብን ብለን ተነስተን ነው ይህንን ማህበር ያቋቋምነው። እና በብዛት እንደዚህ አይነት ደጋግ ልቦች ወደኛ ሲመጡ፣ እጃቸውን ሲዘረጉልን የእኛን አላማ አይደለም እያሳኩ ያሉት። እያንዳንዱ ቤቷ ውስጥ እያሳለፈችው ያለችውን ችግር፣ ለሰው ልትናገረው የማትችላቸውን ህመሞች ነው እያከሙ ያሉት። ለምሳሌ በትምህርት system ኣችን ላይ በ10ኛ ክፍል ውጤት፣ በ8ኛ ክፍል ውጤት፣ በዩኒቨርሲቲ ሴቶች ከወንዶች የተወሰነ ያህል የነጥብ ማነስ ተደርጎላቸው ስራዎች እንዲያገኙ ወይም ደግሞ ዩኒቨርሲቲዎችን join እንዲያደርጉ እድል ይሰጣል። ነገር ግን እየተማረች ባለችበት process ላይ ያንን ውጤት እንዳታመጣ ያደረጓትን ችግሮች ለመቅረፍ ግን አይሰራም። ከነዚህ ችግሮች መካከል አንደኛው በወር አበባ ሰዓት ላይ ይህንን ቁሳቁስ በማጣታቸው የተነሳ ከትምህርታቸው ለ5 ቀን፣ ለ3 ቀን እንዲሁም ለሳምንት class ላይሄዱ ወይም ደግሞ ትምህርታቸውን ላይከታተሉ ይችላሉ። የዚህ አለመከታተል በትምህርታቸው ላይ የሚያመጣባቸው ችግር እንዳለ ሆኖ ትምህርታቸውን ይህንን ነገር ቢያገኙ ግን ትምህርታቸውን effectively መማር ወይም ደግሞ በውጤታማ መሆን ይችላሉ ብለን እናምናለን። እኔም ለእህቴ ማህበሮች እና ቢያንስ ሌሎች ችግሮችን መቅረፍ ባንችል እንደ ሰው ንጽህና የሰው ልጅ ራሱን መጠበቅ የሚችልበትን ነገር እንኳን አቅርበን ቢያንስ በዚህ ነገር እህቶቻችን ላይ እንድረስላቸው ብለን ነው የተነሳነው። እና ይህንን በጎ ዓላማ ተረድታችሁ ስለረዳችሁን፣ የሴቶችን ህመም፣ የእህቶቻችንን ህመም የኛ ነው ብላችሁ አምናችሁ ይህንን ነገር ስላደረጋችሁ ከልብ እናመሰግናለን። ይህንን ለሚያይ ሰው ሁሉ ላቀርብ የምፈልገው ጥሪ የአንድ ሰው ህመም የኔ ነው ብለን መቀበል እንዳለብን፣ የእያንዳንዷ ሴት pain የሁላችንም ህመም እንደሆነ አምነን በእሷ ጉድለት ላይ መቆም፣ በእሷ እፍረት ላይ እኛ ገብተን ማገዝ፣ እሷ ልታወራና ልትጠይቅ የማትችላቸውን ነገሮች ባህሉ ያሳደረባትን ጫና ተረድተን እጃችንን መዘርጋት ብንችል፣ የእነሱን ችግር መካፈል ብንችል መልካም ነው ብዬ አስባለሁ። ከታች በምናስቀምጠው email address እና ስልክ ቁጥር እንድታገኙን፣ በ social media ላይም እኔም ለእህቴ ብላችሁ ማግኘት ትችላላችሁ። እና ይህንን ነገር አብረን ይህንን ሸክም አብረን ብንሸከም እና አብረን ለእህቶቻችን መከታ ብንሆን ደስ ይለኛል። ይህንን እርዳታ ልናገኝ የቻልነው እንግጫ ነቀላ በተሰኘው የበዓል ፕሮግራም ላይ በተደረገ ልገሳ የተነሳ ነው። አርትስ ቴሌቪዥንን፣ ልዩ ኤምኤችኤም የንጽህና መጠበቂያ ድርጅትን እንዲሁም ደግሞ እንግጫ ነቀላን ፕሮግራም ከልብ እናመሰግናለን። ያገኘነውን ይህንን ድጋፍ ደግሞ በድሬዳዋ አካባቢ በሚገኙ ገጠር አውራጃ ክፍለ ከተሞች እንዲሁም ደግሞ ትምህርት ቤቶች ላይ ያሉ ሴቶች ተማሪዎችን እንረዳለን። በረዳንበትም ሰዓት ፎቶዎችና ቪዲዮዎችን እናመጣለን። በጣም እናመሰግናለን።